በክፉ ቀን መረዳዳትና ያለን ተካፍሎ መብላት ኢትዮጵያዊ ባህልና አብሮ የኖረ እሴት ቢሆንም፣ እንዳሁኑ ያለ ክስተት ግን ከነበረ ባህልና እሴት ባሻገር ተጨማሪ በጎነት ይጠይቃል። የኮሮና ቫይረስ ወረርሽኝ ወደ ሀገሪቱ ከገባ በኋላ ህብረተሰቡ ከወትሮ እንቅስቃሴ መቆጠቡ ይታወቃል። ታዲያ በዚህ ሰዓት ስራቸውን ያቋረጡ፣ የዕለት ጉርሳቸውን ያጡ ወገኖች ቁጥር በእጥፍ መጨመሩ የማይቀር ነው። ይህን የታዘቡት የሰሚትና የጎሮ አካባቢ አርሶ አደሮች ያላቸውን እህል ለወገናቸው ለማካፈል ጎተራቸውን ፈትሸዋል። የሁለቱም ወረዳ አርሶ አደሮችም 87 ኩንታል ጤፍና ስንዴ አሰባስበው ለከተማ አስተዳደሩ ጽሕፈት ቤት አስረክበዋል።
ህብረተሰብ አርሶ አደሩም ከመንግስት ጎን ሆኖ ካለው ችግር ለመውጣት ያለውን ከግማሽ ሚሊዮን ብር በላይ የሆነ ንብረት ጤፍ እና ስንዴ ጭነን እዚህ ለተጎዱት ህብረተሰብ ለመርዳት እዚህ ተገኝተናል። ዛሬ
የሚቀምስ ያጣ የአዲስ አበባ ከተማ ነዋሪ ዝም ብለን ቁጭ ብለን ማየቱ ደስ ስላላለን በራሳችን ተነሳሽነት ያለንን አዋተን እንርዳ ብለን በቅን ልቦና ተሰባስበን ነው እዚህ።
አርሶ አደሮቹ ይህንን ድጋፍ በአንድ ጊዜ ተግባር ብቻ የሚያልፉት እንዳልሆነና በቀጣይም በአካባቢያቸው ለሚገኙ የከተማዋ ነዋሪዎች የሚችሉትን ያህል ድጋፍ እንደሚያደርጉ ተናግረዋል።
ይሄ ደግሞ በየወረዳው ገብቶ ሌላ ስራ ይሰራል ማለት ነው። ሁሉንም ህዝብ ህብረተሰብ ቀስቅሶ ያለውን ማካፈል፣ 1 ብር ያለው 50 ሳንቲም ቢሰጥ 50 ሳንቲሙ ከ100 ሰው ስንት እንደሚመጣ ይታወቃል። ስለዚህ ይሄን ለማሰባሰብ ደግሞ ዝግጁ ሆነን ቀጣይ ወደ ስራችን እንገባለን ማለት ነው።
ከዚህ የበለጠ ለማድረግም እየተንቀሳቀስን ነው። እንግዲህ የኛውን አሁን በጽህፈት ቤቱ በከንቲባው ጽህፈት ቤት ነው የመጣ ነው። በአካባቢ ያሉ ህብረተሰቦች እነሱንም እየረዳን ነው። ነገ ከነገ ወዲያ ደግሞ ጎዳና ላይ ያሉትንም ተሰብስቦ እነሱን ለመታደግ እንግዲህ እየሞካከርን ያለ ነው። የመጀመሪያ ዙራችን የመጀመሪያችን እንጂ የመጨረሻችን አይደለም።
የከተማ አስተዳደሩ ምክትል ከንቲባ ኢንጂነር ታከለ ኡማም አርሶ አደሮቹ ላበረከቱት ስጦታ ምስጋናቸውን አቅርበው በቀጣይ የሚያመርቱትን ሰብል በቀጥታ ከተማ አስተዳደሩ ገዝቶ በተለያዩ የሸማች ሱቆች እንዲከፋፈሉ የማድረግ ስራ እንደሚሰራም ተናግረዋል።
Yoo midhaan gurguruu barbaaddanii bulchiinsa magaalaa Finfinnee
ምርት መሸጥ ካሰባችሁ የአዲስ አበባ ከተማ አስተዳደር በቀጥታ ከእናንተ ለመግዛት ዝግጁ ነው። መረጃ ተቀያየሩና ስንዴም ገብስም ሆነ ሌሎች ምርቶችን አትራፊዎች መሀል ሳይገቡ በቀጥታ ከእናንተ በመግዛት ለተለያዩ ሱቆች እንዲደርሱ እናደርጋለን።
Bulchiinsi magaalaa kallattumaan sinirraa bitaa binneeti akkaataatti gara suuqii adda addaatti gadi bu'uun goona.
አርሶ አደሮቹም ግብይታቸውን ከደላላ ነጻ የማድረግ ስራ እንደሚሰሩና ህብረተሰቡን በመሸጥም ሆነ በስጦታ መልክ በመስጠት መርዳት እንደሚፈልጉ ገልጸዋል።
ቀጥታ ወገናችንን ማዳን አለብን። በማዕከል ደላላ ገብቶ እንዳልሽው ከዚህ ቀደም ሲል እንዳልሽው እኛ 100 ብንሰጥ 50 ሊሰጥ ይችላል። ስለዚህ ይሄ የነጋዴ ስግብግብነትን ወደ ጎን አስቀርተን አሁን ትክክለኛ ለሀገር ለራስ ማሰብ ነው የሚያስፈልገው ነው የምለው።
የሚችል ከሆነ ገበያ ወጥቶ እንዲሸጥ፣ የማይሆን ከሆነ ደግሞ የሚረዳበትን መንገድ ባለው ነገር እንዲረዳ ይህን ህብረተሰብ ማስተባበር ግዴታችንም ነው። ያለውንም አርሶ አደሩም ይሄን አውቆ ተረድቶ ወደፊት ይህንን አርአያ እንዲከተል ለማድረግ ዝግጁ ሆነን እንንቀሳቀሳለን ማለት ነው።
ከተማ አስተዳደሩ በሌሎች አካባቢዎች ያሉ አርሶ አደሮችም ቢሆኑ የሚያመርቱትን ሰብል በቀጥታ ከእነሱ ለመግዛት ዝግጁ መሆኑን ኢንጂነር ታከለ ኡማ ተናግረዋል።
Qotee bultoonni Oromiyaa keessanis Amaara keessa jiranis
በኦሮሚያም በአማራም ሆነ በተለያዩ ቦታዎች ያላችሁ አርሶ አደሮች ያሏችሁን ምርቶች መሸጥ ከፈለጋችሁ ደላሎች መሀል ሳይገቡ በቀጥታ ሸማቾች ጋር የማድረስ ስራን እንሰራለን። እናመሰግናለን።
Galatoomaa harka fuune irraa።
አርሶ አደሮቹ አሁን የምንረዳዳበት እንጂ የምንጨካከንበት ወቅት ባለመሆኑ ሁሉም አርሶ አደር ያለውን ለሌላው በማካፈል የበኩሉን ድርሻ መወጣት ይኖርበታል ብለዋል።
ሁሉ አርሶ አደር የተባለ አቅሙ በሚችለው አንዱ ለተቸገረ ለተራበ ሰው ይሄ ነገ ከነገ ወዲያ እንቅስቃሴ ቆሞ ቤት ቁጭ ለምትችልበት አጋጣሚ ሊሆን ይችላል። ስለዚህ ያንን ስናደርግ ለተቸገረ ማካፈል ከምንም በላይ ይበልጣል።
በዚሁ እኛ ባደረግነው አይነት እህል በማዋጣት ወይ ገንዘብ በማዋጣት ይረዳሉ ብለን እንገምታለን።